አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መስከረም 12 በዚች ቀን የመላእክት አለቃ የቅዱስ ሚካኤል የበዓሉ መታሰቢያ ነው። በዚችም ቀን ክብር ይግባውና እግዚአብሔር ወደ አሞጽ ልጅ ወደ ነቢዩ ኢሳይያስ ላከው። ይቅርም ብሎት ወደ ይሁዳ ንጉሥ ወደ ሕዝቅያስ ሂዶ እግዚአብሔር ይቅር እንዳለውና ከደዌው እንዳዳነው በዕድሜውም ላይ 15 ዓመት እንደጨመረለት ይነግረው ዘንድ አዘዘው። ሚስት አግብቶም ምናሴን እስከወለደው ድረስ እንዲሁ ሆነ። ለእግዚአብሔርም ምስጋና ይሁን፣ እኛንም በዚህ በከበረ መልአክ በሚካኤል አማላጅነት ይማረን ለዘላለሙ አሜን። በዚችም ቀን ደግሞ በኤፌሶን ከተማ የቅዱሳን የ200 ኤጲስቆጶሳት ስብሰባ ሆነ። ይህም ለታላላቆች ጉባኤያት ሦስተኛ ነው። ስብሰባቸውም የተደረገው የታላቁ ቴዎዶሲዎስ ልጅ አርቃዲዎስ የወለደው ታናሹ ቴዎዶሲዎስ በነገሠ በ20 ዓመት ነው። የስብሰባቸውም ምክንያት የቁስጥንጥንያ ሊቀ ጳጳሳት በሆነ በንስጡር ነው። እርሱ ስቶ እንዲህ ብለዋልና፣ እመቤታችን ድንግል ማርያም አምላክን በሥጋ አልወለደችውም። እርሷ ሩቅ ሰውን ወልዳ ከዚህ በኋላ በውስጡ የእግዚአብሔር ልጅ አደረበት። ከሥጋ ጋር በመዋሃድ አንድ አልሆነም፣ በፈቃድ አደረበት እንጂ። ስለዚህም ክርስቶስ ሁለት ጠባይ ሁለት ባሕርይ አሉት። የተረገመ የከሃዲ የንስጡር የከፋች ሃይማኖቱ ይህች ናት። ስለ እርሱም የተሰበሰቡ እሊህ አባቶች ከእርሱ ጋር ተከራከሩ። ከቅድስት ድንግል ማርያም የተወለደው አምላክ እንደሆነ ገብርኤል መልአክ ባበሰራት ጊዜ ከተናገረው ቃል ምስክር አመጡ፣ እንዲህ የሚል፦ እግዚአብሔር ከአንቺ ጋር ነው፣ ከአንቺ የሚወለደውም ጽኑዕ ከሃሊ ነው፣ የልዑል እግዚአብሔር ልጅም ይባላል። ዳግመኛም እነሆ ድንግል በድንግልና ጸንሳ ወንድ ልጅን ትወልዳለች፣ ስሙንም አማኑኤል ትለዋለች ብሎ በትንቢቱ ከተናገረው ከኢሳይያስ ቃል ሁለተኛም ከእሴይ ዘር ይተካል፣ ከእርሱም ለአሕዛብ ተስፋቸው ይሆናል። ዳግመኛም የእስክንድርያ ሊቀ ጳጳሳት ቅዱስ ቄርሎስ ገሠጸው፣ መከረው። ስለዚህም እንዲህ ሲል አስረዳው። ክብር ይግባውና የክርስቶስ የመለኮቱና የትስብእቱ ባሕርያት በመዋሃድ አንድ ከሆኑ በኋላ አይለያዩም፣ አንድ ባሕርይ በመሆን ጸንተው ይኖራሉ። እንዲህም አምነን ሰው የሆነ እግዚአብሔር ቃል አንዲት ባሕርይ ነው እንላለን። ከሃዲ ንስጥሮስ ግን ከክፉ ሐሳቡ አልተመለሰም። ከሹመቱም ሽረው እንደሚያሳድዱትም ነገሩት። እርሱ ግን የጉባኤውን አንድነት አልሰማም። ስለዚህም ከሹመቱ ሽረው ረግመው ከቤተ ክርስቲያን ለይተው አሳደዱት። ወደ ላይኛውም ግብፅ ሂዶ በዚያም ምላሱ ተጎልጉሎ እንደ ውሻ እያለከለከ በክፉ አሟሟት ሞተ። እሊህም 200 ኤጲስቆጶሳት አባቶች ሃይማኖትን አጸኑአት። በዚሁም ጉባኤ ውስጥ እንዲህ ብለው ጻፉ። እመቤታችን ድንግል ማርያም ከእርሷ ሰው የሆነውን የእግዚአብሔርን አካላዊ ቃል በሥጋ ወለደችው። ከዚህም በኋላ ሥርዓትን ሰርተው ሕግንም አግገው በእጆቻቸው ጽፈው ለምእመናን ሰጡ። እኛም የሕይወትንና የደህንነትን መንገድ ይመራን ዘንድ እግዚአብሔርን እንለምነው። ለእርሱም ክብር ምስጋና ይሁን ለዘላለሙ አሜን። በዚችም ቀን የሰማዕት አፍላሆስ መታሰቢያውና የሥጋው ፍልሰት የሆነ የእስክንድርያ አገር የሆነ የባልንጀሮቹ ሰማዕታትም መታሰቢያቸው ነው። በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። በዚችም ቀን የሰማዕታት ሉዩራስና ባሊኒኮስ የኢያቄምና የሐናም መታሰቢያ ነው። ለእስጢፋኖስም ሮማውያን በዚች ቀን የመታሰቢያውን በዓል ያደርጋሉ። በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። ክቡራንና ክቡራት፣ ይህንን ሰምታችሁ like፣ share፣ subscribe ማለትን አትርሱ። እዚህ አንድ ማሳሰቢያ ማሳስበው፣ እስካሁን ድረስ በግዕዝ ነበረ። ለምን በግዕዝ ሆነ፣ በአማርኛና በትግርኛ ለምን አይሆንም የሚል ጥያቄ አስተያየትም ስትሰጡ ነበር። አሁን በአማርኛ ሲደረግ ግን የሚመለከት፣ የሚሰማ፣ የሚያይ የለምና እያያችሁ እየሰማችሁ share፣ like፣ subscribe ማለት አትርሱ። እንዲታይ እንዲሰማ ድምፁን ትሰማላችሁ፣ ቅርጹንና ፊደሉን ደግሞ በሚገባ እንድታዩት አድርጌ እየለጠፍኩት ስለሆነ ሁላችሁም like፣ share፣ subscribe ማለትን አትርሱ። ሌላው ከሰኔ 23 በኋላ ያለው በ12ኛ ተማሪዎች ፈተና ምክንያት ተቀርጾ ሳይለጠፍ ሳይሰቀል የቀረ አለና እሱን ደግሞ አያይዤ ከአማርኛው ጋር በማሰባጠር እለጥፈዋለሁ። ሁላችሁም እየሰማችሁ like፣ share፣ subscribe ማለትን አትርሱ።